የብልጽግና ፓርቲ ለከፍተኛና መካከለኛ አመራሮች የሚሰጠውን ክልላዊ ስልጠና ማካሄድ መጀመሩን ገልጿል። የፓርቲው የአማራ ክልል ቅርንጫፍ ጽሕፈት ቤት የህልም ጉልበት ለእመርታዊ እድገት በሚል መሪ መልእክት በባህር ዳር ከተማ ባስጀመረው ስልጠና ላይ ተገኝተው መልእክታቸውን ያስተላለፉት ርዕሰ መስተዳድር አረጋ ከበደ ስልጠናው የመሪነት አቅምን ለመገንባት እንደሚያግዝ ተናግረዋል።
የተቋምም የፓርቲም የአገር ግንባታም በሶስቱም ረገድ በቀደምትነት የምናገኘው የአመራር ግንባታ ነው። መሪን ሳንገነባ ሰራተኛ ልንገነባ አንችልም። መሪን ሳንገነባ ተገልጋይ ልናረካ አንችልም። መሪን ሳንገነባ ፓርቲ ልንገነባ አንችልም። መሪን ሳንገነባ የአባላት ግንባታ ልናካሄድ አንችልም። መሪን ሳንገነባ የደጋፊዎቻችንን ተነሳሽነት ልንጨምር አንችልም። መሪን ሳንገነባ አገር ልንገነባ አንችልም። አገር ፓርቲን ሳንገነባ፣ መሪን ሳንገነባ መንግስት ልንገነባ አንችልም።
ስልጠናው የተግባርና የአመለካከት አንድነትን በማጎልበት ጠንካራ ተቋማት ለመገንባት እንደሚረዳም የፓርቲው የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ ተናግረዋል።
የስልጠናው ዓላማ የብልጽግና መዋቅር የአመለካከትና የተግባር አንድነትን ለማጎልበት፣ የአመራሩን ሁለንተናዊ አቅም በመገንባት የብልጽግና ጉዞን ለማረጋገጥ፣ ጠንካራ ተቋማትን በመገንባት ቅቡልነት ያለው ሀገረ መንግስት ግንባታ እና ሀገራዊ ህልማችን ለማሳካት ነው።
ፓርቲው እያካሄደው ያለው ሁሉን አቀፍ ሪፎርም ዲሞክራሲን በማጽናት የሕዝብን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፍላጎቶች ለማሟላትና ህብረ ብሔራዊ አንድነትን ለመገንባት እንደሚረዳ ተገልጿል።
ብልጽግና ሪፎርሙ መሬት እንዲነካ በመስራት ላይ ይገኛል። የሪፎርሙ አስፈላጊነት ደግሞ ያጣነውን ዲሞክራሲን ለመትከል፣ የገጠሙን የፖለቲካ ስብራቶች ለመጠገን፣ የሰው ልጆችን ተደማሪ ፍላጎቶች ለማሟላት፣ ኢኮኖሚያዊ ፍላጎትን፣ ማህበራዊ ፍላጎትን፣ የዲፕሎማሲያዊ ፍላጎትን እና የፖለቲካዊ ፍላጎትን ለማረጋገጥ የምንሄድበት ሪፎርም ነው።
ሰልጣኞች ከክልል እስከ ወረዳ የሚገኙ አመራሮች እንደመሆናቸው ራዕይና ተልዕኳቸውን አውቀው ለለውጥ እንዲሰሩ ለማስቻል ያግዛል ተብሏል።
ዓላማ ራዕይ ሳይኖረው የሚንቀሳቀስ አመራርም ተመሳሳይ ጉዞ ነው። ድምር ውጤቱ ባለህበት እርገጥ ነው የሚሆነው። ህልማችንን ለማሳካት ደግሞ በዋነኛነት ህልማችን የምናሳካው እምርታዊ በሆነ መንገድ ነው የሚልም ትልቅ ኃይለ ቃል ያለበት እንደሆነ መገንዘብ እንችላለን። ህልማችንን ለማሳካት አሁን ካለንበት ሁኔታ አኳያ በአጠቃላይ ቀሰስተኛ በሆነ መንገድ ወይም evolutionary በሆነ መንገድ ተራምደን የምናሳካው እንዳልሆነም በጣም ግልጽ ነው። ወይም ደግሞ መለስተኛ ተጨማሪ ነገሮችን በማሳካትም እንዳልሆነ ግልጽ መሆን አለ። አይነታዊ ለውጥ ወይም ደግሞ ቀደም ሲል እንደተገለጸው እምርታዊ ለውጥ በማምጣት መንቀሳቀስ መቻል አለብን።
መሪዎች ጠንካራ ተቋማትን በመገንባት ፓርቲው የያዘውን ተልዕኮ መፈጸምና የሕዝብን ጥያቄዎች መመለስ የሚችሉ ለማድረግ ትኩረት አድርገው እንዲሰሩም ጥሪ ቀርቧል።
ነፃ ገለልተኛ ሁነው፣ ተጽዕኖ ፈጣሪ ውሳኔ ሰጭ ሁነው፣ ቢሮክራሲውን የሚያሳጥሩ፣ በጥራትና በፍጥነት አገልግሎት የሚሰጡ እና የሕዝባችን እርካታ የሚመዝኑ ተቋማትን መፍጠር የሁል ጊዜ ስራ ነው የሚሆነው። በሌላ በኩል ይህንን ያቀድነውን የቀጣይ ግዙፍ እቅድ መምራት የሚችሉ ተቋማት፣ ሰላምን ማረጋገጥ የሚችሉ፣ ፍትህን ማስፈን የሚችሉ ተቋማት መፍጠር የግድ ስለሚል እነዚህ ተቋማት ተሰባስበው አቅም ፈጥረውና ጠንካራ ሆነው ሲቀጥሉ ጠንካራ መንግስት መፍጠር ይቻላል።